ጠቅለል አድርገህ የሚስትህ አፍ ውስጥ የምታስቀምጣት ጉርሻ እንኳ አጅር አላት ይላሉ። وما يقوله الرجل لامرأته፣ አንድ ሰው ለሚስቱ የሚለው ነገር ቀልድ፣ ጫወታው እሱ ማለት ነው፣ ያ አጅር አለው ይላሉ። መሳሳሙ፣ አብሮ መጫወቱ፣ ዱብ ዱብ ማለቱ ከሚስት ጋር አጅር አለው ሁሉ ነገር። እንደዚህ ነው የሚያዘው ኢስላም። አረ ከዚህም በላይ وفي بضع أحدكم صدقة፣ አንዳችሁ ከሐላል ሚስቱ ህጋዊ ሚስቱ ጋር የሚያደርገው ግብረ ስጋ ግንኙነት አጅር አለው ይላሉ ነቢ ስ ሰለም። وفي بضع أحدكم صدقة ሰደቃ ነው ይላሉ። ሚስት mark ይጻፍላታል፣ ባል mark ይጻፍለታል። ያን ነገር ምርጥ አድርገው ከሰሩት ደግሞ እንደዚሁ ማርኩ ይጨምራል፣ qualified አድርገው ከሰሩት። ስለዚህ መግቢያ አለው። ዝም ብሎ እንደ እንስሳ ዘሎ መውጣት የለበትም። መግቢያ አለው፣ first page አለው፣ content አለው፣ body አለው፣ ማክተሚያ አለው። እንደዚህ ቀስ በቀስ አድርጎ ያን ነገር ይፈጽማል። ከዛ በኋላ ከዛ በቃ ዓለም ላይ የሚወራው የሚጨፈርለት የሚደነስለት ስንት ግጥም የተገጠመለት ነገር በ10 በ20 ደቂቃዎች انتهى الأمر። ከዛ በኋላ ሰውየው ሰብሰብ ይላል፣ አይኑ ስብስብ ይላል፣ ክብሩ ይጠበቃል። በትዳር መቆራኘት አለባቸው ሰዎች። ይህን ያልቻሉ ሰዎችስ ባአ ወጪውን ያልቻሉ ሰዎችስ ምን ያድርጉ? እነሱ ደግሞ ምን ያደርጋሉ? የዛሬ ዓመት ከዚህ ወር በኋላ ብለው መጀመሪያ ፕሮጀክት ያወጣሉ። ገጠር እኮ የዛሬ ዓመት አገባለሁ ብሎ ሲባል ሰውየው ማለት ነው ጎጆ ይቀልሳል፣ ገንዘብ ይሰበስባል። እንደዚህ ማድረግ አለብን። ለስራ መነሳሳት አለብን። ጠንክረን ወደ ትዳር ዓለም እንገባለን። ከዛ በኋላ ስናገባ ደግሞ ምን መሆን አለበት? መጀመሪያ universal set ኡ ትልቁ እኛ የምንመርጥበት ቦታ ዲን ያላቸውን ሴቶች መሆን አለበት። ነቢዩ صلى الله عليه وسلم تنكح المرأة لأربع፣ ሴት ልጅ ሰዎች ለአራት ነገር ብለው ያገቧታል ይላሉ። አንደኛ لمالها ገንዘብ አላት ብለው፣ ولنسبها የጥሩ ዘር ልጅ ነች ብለው፣ ولجمالها ቆንጆ ነች ብለው፣ ولدينها ለዲኗ ብለው አለ። ዲን አላት፣ አላህን ትፈራለች፣ ይቺማ የቀራች ነች፣ ሐዲስ ታውቃለች፣ አላህን ትፈራለች፣ ጥብቅ ነች ብለው በዚህ ያገባሉ። فاظفر بذات الدين ከነኚህ መሃል ዲን ያላትን ምረጥ፣ تربت يداك አለበለዚያ እጅህ አመድ አፈሰች ይላሉ ነቢ ስ ሰለም። እናሳ ዲን ካላቸው ሴቶች መካከል ስናያቸው የሚስቡንን እነርሱን እንመርጣለን ማለት ነው። ትልቁን ዲን ያላቸው ከውስጡ ደግሞ ቆንጆ ይቻላል። ከዛን የምትግባባትን በሐሳብ የምትቀራረበዋን አንተ የተማርክ ከሆነች እሷ የተማረችዋን። ስለዚህ ኺላፍ እንዳይኖር ብትችል ብትችል በእውቀት የምትበልጣትን ብትበልጥም ችግር የለም ታስሞጥልሃለች። እንዲህ እያደረግክ በዚህ መልኩ ወደ ትዳር ዓለምና ችግሩ ይፈታል። ኢብኑል ቀይም አልጀውዝያ ምን ይላሉ? አንድ ሰው ልቡን በሸይጣን ቀስት እያስመታው ነው ይላሉ። ሴትን በሚያይበት ጊዜ ልቡን በሸይጣን ቀስት ያስመታዋል። ይህንን የሸይጣን ቀስት የሚመክት ምንም አካል የለም አላህ የፈጠረው አንድ ደካማ የሆነ ሽፋን እንጂ ይላሉ። ያ ምንድነው? የአይን ቆብ ያፈጠጠውን አይን ሲከድነው ያን ጊዜ ልቡን ያድነዋል። ልባችንን እንጠብቅ። ወደ ትዳር እንሄድ። ወደ ትዳር ሲሄድ ሰውየው ሴቶችን ማየት ይችላል፣ ግን ለትዳር የሚያስባትን የትዳር ሐሳብ ከሌለው ግን ዝም ብሎ የሰው ሚስትን ማየት አይፈቀድም፣ መጠራረግ አይፈቀድም። ይሄ ለራስ ጉዳት ነው። ለዚህ አይናችንን ሰብሰብ እናደርጋለን።